ይህ ስለ እናት ቻናል ነው። በዚህ ቻናል ላይ ስለ እናትነት የምንወያይበት፣ የምንማማርበት፣ ያላወቅነው የምናውቅበት ቻናል ነው። እኔ በልምዴ ከባለሙያዎች ምክር በራሴ ጥናት በማድረግ ለእናንተ ይጠቅማል ብዬ ያሰብኩትን ይዤላችሁ መጥቻለሁ። ስለዚህ እናንተ ደግሞ like፣ subscribe በማድረግ ትብብራችሁ አይለየኝ። አመሰግናለሁ። ዛሬ እንግዲህ በ4 ወር እርግዝና ላይ የሚታያችሁ ለውጦች፣ ስለ ልጅሽ እድገት መጠበቅ ያለብሽ ነገር፣ ራስሽ እንዴት መንከባከብ እንዳለብሽ መጠበቅ ያለብሽ በ4 ወር እርግዝና ላይ የሆድሽ size ይጨምራል። በጣም ሽንት የመምጣት መጠን ይጨምራል። የድድ መድማት ነስር ሊኖር ይችላል። ብጉርና ጥቋቁር ነጠብጣቦች ፊት ላይ መታየት ይጀምራሉ። የጡትሽ ጫፍ መጥቆር ይጀምራል። አሁን ደግሞ የሰውነትሽ ላይ ያሉ ለውጦችን ልንገርሽ። ጀርባሽ፣ ሆድሽ፣ ታፋሽ ህመም ይሰማሻል። ጡትሽ size እና የመሙላት ነገር ይኖራል። ሽንት በጣም ከመብዛቱ የተነሳ አንዳንዴም የማምለጥ ነገር ሊኖር ይችላል። ደረት አካባቢ የማቃጠልና የ discharge መጠን መጨመር። መደረግ ያለባቸው ነገሮች ደግሞ በመጀመሪያ ዶክተርሽ የቴታነስ ክትባት በዚህ ወር ያዝልሻል። በዚህ ሰዓት ግንኙነት ማድረግ ምንም ችግር አያመጣም፣ unless ዶክተርሽ አይቻልም እስካላለ ድረስ ማለት ነው። የምግብ ፍላጎት በጣም ይጨምራል፣ ያው ለሁለታችሁ ስለምትመገቢ ማለት ነው። ስለ ልጅሽ እድገት በአሁን ሰዓት የፊት ቅርጽና ፊቱ ላይ ያሉ ነገሮች እንደ አይን፣ እንደ አፍንጫ፣ እንደ ከንፈር develop ማድረግ ጀምረዋል እና size ኡ ደግሞ ከ13.1 ሴንቲሜትር ወይም ደግሞ 5 ኢንች ርዝመት አለው ማለት ነው። የአቮካዶ size ይይዛል። የምትመገቢ ምግብ ለሁለት ሰው ስለሆነ ስለ ውፍረት አያሳስብሽም፣ ግን ምግቡ የተመጣጠነና ጤናማ መሆን አለበት ማለት ነው። ቫይታሚንሽን በስርዓት በመውሰድ ግዴታ ነው። ለልጅሽ እድገት በጣም አሪፍና አስፈላጊ ነገር ስለሆነ የምትመገቢ ምግብ በተቻለ መጠን እቤት የተዘጋጀ መሆን አለበት። እንደ fruit፣ አትክልቶች፣ ዶሮ፣ እንቁላል፣ ስጋ የመሳሰሉትን ፕሮቲን የሚይዙ ምግቦች መመገብ ያስፈልጋል ማለት ነው። ራስሽን እንዴት ነው መንከባከብ ያለብሽ? የእርግዝና ዮጋ በመስራት፣ walk ማድረግ እና ቀለል ያሉ exercise ኦች መስራት አለብሽ። ይሄ ለምጥ ራሱ ይረዳሻል ማለት ነው። በቀን ከ7 እስከ 8 ሰዓት በትክክል መተኛት አለብሽ። Omega 3 ያላቸው ምግቦች መመገብ፣ ጥሬ ስጋ ወይም ያልተፈላ ወተት አለመጠጣት፣ በአጠቃላይ ጥሬ ነገር አለመብላት ይመረጣል። ምክንያቱ የበሰለ ምግብ ሲሆን ለባክቴሪያ አትጋለጭም። ያ ማለት ደግሞ ልጁ ጤናማነት ይኖረዋል ማለት ነው። የራስሽን ንጽህናና የጥርስሽን ንጽህና መጠበቅ በጣም አስፈላጊ ነው። አልኮል አለመጠጣት፣ ቡና ከአንድ ስኒ በላይ አለማብዛት፣ የፍል ውሃና ሳሙና bath አለመግባት። ምክንያቱም ሙቀቱ ልጁ ላይ በጣም pressure ስለሚፈጥርበት ለህፃኑ መጥፎ ነው ማለት ነው። እንስሳት ደግሞ ከራስሽ ማራቅ ግድ ይላል። ምክንያቱም በውስጣቸው አንዳንድ parasite ኦች ይዘው በመምጣት ለአንቺ ሊያስተላልፉብሽ ይችላሉ። እንደገና ብናኛቸውም ለህፃኑ በጣም መጥፎ ነገር ስለሆነ እንስሳትን በአጠቃላይ ከራስሽ ማራቅ ግዴታ ነው ማለት ነው። እንግዲህ ዛሬ በ4 ወር እርግዝና ላይ አስፈላጊ ናቸው ብዬ ያሰብኩት እነዚህን ይመስላሉ። በጣም አመሰግናለሁ። Like፣ subscribe በማድረግ ትብብራችሁ አይለይ። እኔም ለእናንተ አስፈላጊ ነው ብዬ የማስበውን ነገር ሳልደክም ሳልሰለች ለማምጣት እሞክራለሁ። አመሰግናለሁ።